እየሞተ ነው። ነገር ማድረግ አለብን። ልትረዱት ይገባል። ልትረዱት ይገባል። እሺ፣
ልትረዱት ይገባል።
በስተመጨረሻ ፖሊሶች እየመጡ ነው። በጠራራ ፀሐይ ሰው ገደለ። በእውነት ነው የምላችሁ።
እማዬ ምን እያወራሽ ነው? ዩጊት ከዚህ ነፃ ነው።
ወደ 25 ዓመት የሚጠጋ ወጣት በጥይት ቆስሏል። ጥይቱ ወደ ልቡ ጋር በጣም ተጠግቶ ነው የመጣው። ደሙን ለማስቆም አልቻልንም። ራሱን ስቷል።
እዚህ ጋር የለም።
ሂድና እዛ ጋር ይኸው።
ኤንደር!
አይሆንም፣ አይሆንም። እንዲያመልጥ የሆነ ሰው ረድቶት መሆን አለበት። አሁን ስለ ዩጊት ተጨነቁና እንመለስ።
ወደ ሆስፒታል እንሂድ።
ከፈጣሪ የተላክነ ዛፈር፣ አመሰግናለሁ።
ግን ወንድሜ ምንድን ነው ያደረግከው? እንደ አጋጣሚ ባላይ ኖሮ እነዛ እርባና ቢስ ሰዎች ቆዳህን ገፈው ነበር። ጭንቅላት የት ነው? ምን እያሰብክ ነው ወንድሜ?
ስለ እሱ ምንም ግድ የለኝም። ብቻ ያንን ውርጋጥ ወደ ገሃነም ስለላኩት ደስ ብሎኛል። እሱ ነው ዋናው ነገር። በድጋሚ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ።
ወንድሜ ደህና ነህ?
መድኃኒቴ ቶሎ በል።
ሳዱላ የትም ቦታ አልታየኝም። እንዴት እንደዚህ በፍጥነት ሊጠፋ ቻለ?
ግን እንዴት ነው ይሄ የተፈጠረው? በእርግጠኝነት እንደ እባብ ቤት ውስጥ አድብቶ እየጠበቀ ነበር።
አልነበረም፣ ፈልጌዋለሁ።
አሁን ስለ አባቴ ልትረሱ ትችላላችሁ። ባካችሁ ወደ ሆስፒታል አሁኑኑ ውሰዱኝ።
አዎ እውነቷን ነው። አይዞሽ ውዴ፣ አይዞሽ ኩብራ።
አሁኑኑ ውሰዱኝ።
ይቅርታ፣ የተተኮሰበት ሰውዬ ሚስት ነሽ?
አይ አይደለችም።
ኦ እሺ፣ ይቅርታ።
ወደ ሆስፒታል መሄድ አለብን። ስለዚህ ይቅርታ ባካችሁ።
ደህና ነኝ፣ ደህና ነኝ።
በጣም አስደነገጥከኝ እኮ። በል አሁን ንገረኝ እስቲ፣ ያ ልጅ አንተን እንደዚህ ያበሳጨ ምን አድርጎ ነው?
እንግዲህ ቤቴን ሰብረው ገብተው የሆኑ ፎቶዎችን ሰርቀውኛል። ያንን ፎቶ ተጠቅሜ ያንን ልጅ መቀመቅ ላስገባው ነበር። ግን ደግሞ አንዳንዴ የሰው ልጅ ማድረግ ያለበትን ነገር ማድረግ አለበት።
ወንድሜ ስለ ፎቶ እንዴት አወቁ? በምንም ታሪክ ሊያውቁ አይችሉም።
ለማንኛውም ተወው በቃ ዛፈር፣ እነዛን ፎቶዎች እርሳቸው እና አሁን እባክህ ከዚህ እንሂድ፣ ፍጠን እንሂድ፣ እንሂድ እባክህ ቶሎ በል ዛፈር። በቅርቡ እኔን ፍለጋ ይመጣሉ።
መንገድ
አቦ መንገድ ክፈቱልን። ምን አይነቶቹ ናቸው?
ዩጊት ላይ መተኮሱ ማመን አልቻልኩም። በጣም ብዙ ደም እኮ ነው የፈሰሰው።
አሁን ስለ ደም አታስቢ። አምቡላንሱ በፍጥነት ነው ያደረሰው። ስለዚህ ሕክምና አድርገውለት ይተርፋል። እሺ የኔ ውድ አታስቢ።
ምንድን
ምን ተፈጠረ?
ወይኔ ልጄ መጣ መሰለኝ።
ምጤ መጣብሽ እንዳትይኝ።
ምንድን ነው እሱ? አይዞሽ የኔ ውድ፣ አሁን መፍጠን አለብን። ፍጠን፣ እለፈው፣ ፍጠን
እሺ በቃ አፍጥነው፣ አፍጥነው፣ አፍጥነው እባክህ አይዞሽ።
እባካችሁ መንገዱን ክፈቱ።
ያማል።
እባክህ፣ ፍጠን፣ ቶሎ በል፣ እለፈው፣ እለፈው።
አፍጥነው፣ አቋራጭ መንገድ ተጠቀም እባክህ አፍጥነው።
መፍጠን አለብን።
ልጄ እየመጣ ነው፣ እየመጣ ነው።
አይዞሽ ውዴ፣ አይዞሽ።
አፍጥነው፣ አቋራጭ መንገድ ተጠቀም።
አይዞሽ። አረ ዞር በሉ።
አለቃ፣ ዩጊትን የሱቁ መክፈቻ ዝግጅቱ ላይ ሳዱላህ በጥይት መቶታል። ዩጊት ተጎድቷል።
ምንድን ነው ያልከው ኤስሬፍ? እንዴት ነው ነገሮች እዚህ ጋር ሊደርሱ የቻሉት?
እንግዲህ ሳዱላ እስካሁን ቂም ይዞበት ነበር።
ለምን አባቱ ነው እንደዚህ? ይህ እንደሚፈጠር ለምንድን ነው ቀድሜ ላስብ ያልቻልኩት? ዩጊት ደህና ነው?
ደረቱ ላይ ነው የተመታው። ወደ ልቡ ጋርም ቀረብ ይላል። አምቡላንስ መጥተው ወደ ሆስፒታል እየሄዱ ነው ያሉት።
አሁኑኑ የሆነ ሰው ወደ ሆስፒታል ላክና መረጃ ይዘውልኝ እንዲመጡ አድርግ እና ሳዱላ አሁኑኑ ይያዝ። ፖሊሶቹ ሳያገኙት በፊት ልታገኙ ይገባል። ለጠበቃው ደውልና ወደዚህ እንዲመጣ ንገረው።
ሰውየውን ቦታውን አሳየዋለሁ። በመጥፎ ጎኔ መምጣት ማለት ምን ማለት እንደሆነ አሳየዋለሁ።
አሁኑኑ እደውልለታለሁ።
ስለ ዩጊት የምር ጨንቆሃል አይደል?
ይህ እንደሚፈጠር እንዴት ነው ላውቅ ያልቻልኩት? መገመት ነበረብኝ።
ስለ እሱ አታስብ። ወጣትና ጠንካራ ሰው ነው።
ምን ተፈጥሮ ነው ትነግረኝ?
ያንን ሳዱላህን ሁሉም ንብረቶቹ እንዲነጠቁ ፈልጋለሁ። በሁሉም ነገር ባዶውን አስቀሩት። ቁልቁል ወደ ታች አውርዱት። ያንን ውሻ ብትገሉት በቂ አይደለም። ፍዳውን እንዲበላ ነው የምፈልገው። ያለ አቅሙ መንጠራራት ማለት ምን ማለት እንደሆነ እንዲያውቅ ነው የምፈልገው። ይህንን ነገር ዝም ብለን ማለፍ የለብንም። በጭራሽ አናልፈውም።
ግን አሁን ምን ተፈጥሮ ነው ትነግረኛለህ?
የሆነ አዲስ ሰው አምጥቻለሁ እና እሱ ላይ እኔ ብዙ ገንዘብ አውጥቼበታለሁ። ይህንን ሰውዬ ከስር ነው ያነሳሁት፣ ግን ሳዱላ ሄዶ ሊገለው ሞከረ።
ግን ለምን?
ምን አዲስ ነገር አለ ይስሬፍ? የምትነግረኝ ዜና አለ?
አሁንም ቀዶ ጥገና ውስጥ ነው ያለው ወንድሜ። ምንም የተነገረ ነገር የለም። ጥሩ ሁኔታ ላይ አይደለም ያለው።
አሁኑኑ ሳዱላህን ፈልገህ እኔ ጋር እንድታመጣው።
አዲስ ነገር አለ?
በቅርቡ መልካም ዜና እንደምንሰማ ተስፋ አድርጋለሁ።
እና ዩጊት እንዴት ነው?
አሁንም ቀዶ ጥገና ውስጥ ነው ሲቤል።
ሄሎ፣ ሰላም፣ ጉል እባላለሁ። የዩጊት ጥሩ ጓደኛው ነኝ። አንተን ማን ልበል?
እኔ ወንድሙ ነኝ።
አወቅኩ። አንድ ቤት መጥቼ ተዋውቀን ነበር። ዩጊት እንደተተኮሰበት ሰማው። እንዴት ነው? ደህና ነው?
ደህና እንደሚሆን ተስፋ አደርጋለሁ። ቀዶ ጥገና ውስጥ ነው። አሁንም ዜና እየጠበቅን ነው።
እሺ፣ ስለ ነገርክኝ አመሰግናለሁ። ፈጣሪ ይማረው። አይዞ እሺ ኢሚር።
ስለ ዩጊት ሁኔታ እየጠየቅሽ ነበር። እንዴት ነው አሉ?
ያው እንደምታውቀው ማለቴ ስለ እሱ በጣም ስለተጨነክ ዩጊት ደህና እንደሆነ ጠይቄ surprise ላደርግ ነበር።
እንዴት ነው ነው ያልኩሽ።
አሁን ቀዶ ጥገና ውስጥ ነው። ቤተሰቦቹ ምንም የሰሙት ነገር የለም።
አባቴ ና አብረኸኝ።
አንቺ የኔ ልጅ ነሽ እንዴ?
ዩጊት አብረሃት ትሄዳለህ?
ዩጊት እዚህ መቆየት አለብህ። በጣም ታስፈልገኛለህ ወንድሜ።
ዩጊት፣ ሁሌም እንዳፈቀርኩ ነው የኔ ውድ።
አባዬ በጣም ነው የናፈከኝ።
ኦ የኔ ዩጊት፣ እኔ ሁሌም አብሬህ ነኝ። ምንም አታስብ የኔ ልጅ። ሁሌም ቢሆን ጥሩ ልጅ ነበርክ። ብቻዬን ትተኸኝ አታውቅም።
ጥይቱ ልቡ አካባቢ ነው የመታው። ምንድን ነው የሚሆነው ኢሚር?
እሱ ያለኝ እኔ ሲቤልን አልተዋትም ብሏል። እንደዛ ነው ያለኝ እና ወንድሜ ቃሉን ያከብራል።
አአ ስሙ፣ ምን ሆናችሁ ነው? ሲቤል፣
ምንም እየጠበቅን ነው።
የተፈጠረ ነገር የለም አይደል?
ጥሩ ዜና አለ። ሚስት ተገላግላለች።
ኡፍ፣ በጣም ደስ ይላል።
እና ጤንነቷ እንዴት ነው?
ህፃኗ ኪሎዋ ትንሽ ነው፣ 1.8 ኪሎ ነው የምትመዝነው። ግን አታስቡ፣ ሁሉም ነገር ደህና ይመስላል። ማሞቂያ ውስጥ አስገብተናታል።
1.8 ኪሎ እኮ በጣም ትንሽ ነው አይደለም እንዴ?
ያለ ጊዜው ለተወለደ ልጅ ይሄ የተለመደ ነው። ግን እንደነገርኩ ነው፣ ደህና ናት እና እናትየውም ጤንነቷ እንደተጠበቀ ነው። ትንሽ ቆይታችሁ ገብታችሁ ታያቷላችሁ። አባትየው ትንሽ የተደናገጠ ይመስላል አይደል? በድጋሚ እንኳን ደስ አላችሁ።
ስለዚህ ሴት ናት። እሺ ባይሆን ንገሪኝ፣ ዶክተሯ ምን አለች? ሴት ናት ወይስ ወንድ?
አላወቅኩም። አሁን ለማወቅ አልፈልግም።
ፈጣሪ ያውቃል። ለማንኛውም አሁን እሱን እርሺው። እንኳን ደህና መጣሽ ሚጢጢዋ።
ቆንጅዬ ናት አይደል? ሲቤል ነይ እናያት። ስገምት ልጅቷን አይታት ከወደደቻት የእናትነት ስሜቷ እንዳይቀሰቀስባት ፈርታ ይመስለኛል እንዲህ የምትሆነው። ነይ ወደዚህ ነይ።
በጣም ነው የምታምረው አይደል?
ትንሽዬ ነገር ናት። ችግር የሚፈጠርባት ይመስላችኋል?
ምንም አታስብ። ዶክተሩን አናግሬውና አንዳንድ ጥያቄዎችን ጠይቄው ነበር። ያተነፋፈስ ሁኔታዋ ከተስተካከለ በኋላ ልጅቷን ለእናቷ ጡት እንድታጠባት ይሰጧታል። እንደ ማንኛውም ልጅ አስተዳደጓ የተስተካከለም እንደሚሆን ነግሮኛል። አባትየውም ልጅየውም ከሆስፒታል ጤንነታቸው እንደተጠበቀ ይወጣሉ። አታስብ።
ስለ የጊት ሂጄ ልጠይቅ። እስካሁን ብዙ ሰዓት ሆኖታል።
እሺ፣ ግን ያለ እኔ ፍቃድ ሄዳችሁ ምንም ነገር እንዳታደርጉ። ከእኛ እስክትሰሙ ጠብቁ።
ያንን መሽቁቃ አገኘኸው?
አዎ አግኝተነዋል። የአቶ ዘፈር ቤት ውስጥ ተደብቆ ነው ያለው።
ይኸውልህ፣ ሁለቱንም በሕይወት እፈልጋቸዋለሁ።
እሺ አለቃ።
አዲስ ነገር አለ?
በጣም ቆንጅዬ ልጅ ናት እና ደግሞ ሚጢጥዬነቷ፣ አይኖቿ ልክ እንዳንቺ ዶቃ ሰማያዊ ናቸው እና ጤነኛ ናት። ፈጣሪ የተመሰገነ ይሁን።
አዎ ፈጣሪ ይመስገን፣ ፈጣሪ ይመስገን።
ፈጣሪ ያሳድግልሽ።
አመሰግናለሁ። አሜን። ፈጣሪ ከአባቷ እና ከእናቷ ጋር ያሳድጋት። ማናችሁም ስለ ዩጊት እየነገራችሁኝ አይደለም። ዩጊት ደህና መሆኑን እንኳን አላውቅም። ዩጊት የመትረፍ እድል የለውም። ደሪያ፣
አአ ምን እያልሽ ነው? የሰይጣን ጆሮ ይደፈን። አሁን ይተርፋል። ቀዶ ጥገና እያደረጉለት ነው።
እውነቱን እንድትነግሪኝ እፈልጋለሁ።
የፈጣሪ አለ ኩብራ። እኔ መቼ ነው ዋሽቼሽ የማውቀው?
አሁን ድረስ ቀዶ ጥገና ውስጥ ከሆነ ሁኔታው በጣም ከባድ ነው ማለት ነው። ሄጄ ላየው እፈልጋለሁ።
እሺ እሺ፣ አታስቢ። እኔ ሄጄ አየዋለሁ። በቃ አዲስ ነገር ካለ ጠይቅና እመጣለሁ።
አብሬሽ እመጣለሁ። በቃ
አንቺ ተኝ እንጂ ወዴት ልትሄጂ ነው? አሁን ገና መውለድሽ እኮ ነው። ዩጊት እንደሆነ የትም አይሄድም ኩብራ።
ደሪያ፣ እኔ ላይ እፈልጋለሁ እያልኩሽ ነው።
ነገርኩሽ እኮ ስለ ሁኔታው እነግርሻለሁ አልኩሽ። አንቺ እዚህ ሁኚና እረፍት አድርጊ። በቃ ለማረፍ ብቻ ሞክሪ። ሲቤል ከኩብራ ጋር እዚህ ሁኚ እና ወዴትም እንዳትሄድ እያየሻት እሺ። ዛሬ ሁሉንም ሰው መቆጣጠር ያለብኝ አስመሰላችሁት።
እሺ ኤስሬፍ፣ ይበቃል፣ በቂ ነው። ምን ያደረክ ነው የመሰለህ ግን? ለእኔ የሚሰሩልኝን ሰዎች የሚጎዳ ሰው ምን አይነት ችግር ውስጥ እንደሚገባ እስካሁን ድረስ የተማርክና የገባህ መስሎኝ አሳምረህ ነው የምታውቀው።
ታውቃለህ፣ ቀኝ እጅህ እኔ ነበርኩኝ። ከዛ አንድ ወጣት ስታገኝ ተጠቅመህብኝ እኔን ጣልከኝ።
ሺህ ጊዜ አስጠንቅቄሃለሁ። የወደቅከው በራስህ ችግር ነው። እና ደግሞ ምን ሰርተህልኝ ነው? የገዛ ልጅህ እንኳን ጀርባውን ሰጥታሃለች።
እኔ ከዚህ በኋላ ልጅ የለኝም፣ ክጃታለሁኝ።
በጣም ጥሩ ጥሩ አድርገሃል። ከዚህ ውሰዱትና ካታልቻ ውስጥ ያለው ቤት ውስጥ ቆልፉበት። እኔ እስከምነግራችሁ ድረስ እዛው ጠብቁ። ሳዱላ፣ ዩጊት በተረፈ ብለህ ብትጸልይ ይሻላል። ዛፈር የት ነው?
ታችኛው ክፍል አለቃ።
እሺ ወንድሜ እንዴት ነው ዶክተር?
በጣም ከባድና አዳጋች ቀዶ ጥገና ነው የተደረገለት። ጥይቱን ከውስጡ አውጥተንለታል። ለአሁኑ ሁኔታው የተስተካከለ ነው፣ ግን በጣም ብዙ ደም ነው የፈሰሰው። ስለዚህ አሁንም ሁኔታው ትንሽ ያሰጋል። አይዟችሁ።
አመሰግናለሁ። እሺ።
እንዴት ነው? ደህና ነው አሉሽ?
ከቀዶ ጥገና ክፍል ወጥቷል።
አምላኬ ተመስገን። ስለዚህ ዩጊት ደህና ይሆናል።
ጥይቱን በተሳካ ሁኔታ ወጥተውለታል። ዶክተሩ ሁኔታው ትንሽ ያሰጋል፣ ግን የሚሆነውን እናያለን ብሏል።
አስጊ ማለት
ያው ረዥምና ከበድ ያለ ቀዶ ጥገና ነው ያደረገው። ግን አታስቡ፣ ዶክተሩ ራሱ ደህና እንደሚሆን አረጋግጦልናል። ምክንያቱም ጥይቱን ለማውጣት ስለቻሉ።
ግን ታዲያ ጥይቱን ካወጡለት ለምንድን ነው ሁኔታው አሁንም አስጊ የሆነው?
እንግዲህ የዶክተሮችን ንግግር ታውቂያለሽ አይደል እንዴ? እኔ ምን አውቃለሁ ብለሽ ነው። ግን ዋናው ቀዶ ጥገናው በተሳካ ሁኔታ ማለቁና ጥይቱንም ሊያወጡለት መቻላቸው ነው። እና መልካም መልካሙን ብቻ ነው ማሰብ ያለብን። ምንም አይሆንም። ስለዚህ ራሳችንን እናረጋጋ።
አምላኬ ሆይ እለምናለሁ፣ እባክህ ዩጊት ምንም እንዳይሆን።
ንገረኝ፣ ሳዱላህ ምን አይነት ስምምነት አቅርቦልህ ነው?
ወንድሜ እንደዛ አይነት ነገር አልነበረም፣ በእውነት እልሃለሁ። እንደ አጋጣሚ በዛ በኩል እያለፍኩ ነበር። ከዛ በግድ አስቆመኝና ሽጉጥ ጭንቅላቴ ላይ ደቀነብኝ እና እንድራመድ ጠየቀኝ።
ባካዘላብድ እኔን አትዋሸኝም። በል አሁን ንገረኝ፣ ለምን ወደ ማዘጋጃ ቤት አብራችሁ ሄዳችሁ? ምንድን ነው ሊሰጥህ የነበረው? ንገረኝ።
እንደዛ አይደለም ወንድሜ፣ ምንም ነገር ቢሆን የተነገረ ነገር ሐሰት ነው።
እዚህ ጋር ቀልድ የያዝኩ ነው የመሰለህ? እንደዛ ነው አይደል? ይህ ምንድን ነው? ምንድን ነው? ከመቼ ጀምሮ ነው አንተ ሚሊዮን የሚያወጣ ንብረት ባለቤት የሆንከው?
አቶ ኒያት ምን እያልክ እንደሆነ አልገባኝም። እኔ ምንም ነገር አላውቅም። ሳዱላ አታሎኝ ነው ወንድሜ። እባክህ ይቅር በለኝ። ሳዱላ ነው እዚህ ጋር ተወቃሹ ሰው። ይቅርታ ወንድሜ፣ ይቅርታ አድርግልኝ።
ኤሚር፣ ዶክተሩ እየፈለገህ ነው። ለምን እንደሆነ አላውቅም።
ምን ተፈጠረ?
እኔ እንጃ፣ ግን ወንድሙን ጥሪው አለኝ።
እሺ
ፍጠን።
ዶክተር።
አሁን ገብተህ ወንድምህን ማየት ትችላለህ።
ስለዚህ ደህና ነው?
ወንድምህ ጠንካራ ወጣት ነው።
ስታስጠራኝ እኮ መጥፎ ነገር የሆነ መስሎኝ ነበር። ወንድሜ ግን ደህና ነው አይደል ዶክተር? ስለዚህ ሁሉም ነገር ሰላም ነው።
በደንብ ረፍት እንዲያደርግ ማድረግ አለብን እና የልብ ምቱንም እንከታተላለን። ለጊዜው እዚሁ ክፍል ውስጥ ነው የሚቆየው።
አመሰግናለሁ፣
ነርሷ በቅርቡ ወንድምህን እንድታየው ትወስዳለች።
አመሰግናለሁ፣ በጣም አመሰግናለሁ።
ፈጣሪ ይመስገን ደህና ነው።
አያችሁ አይደል? አሁን ለጎብኚዎች ከተፈቀደ ደህና ነው ማለት ነው። ደህና ይሆናል። እድል ከሱ ጋር ናት።
ግን ሳዱላህ እንደዚህ እድለኛ ይሆናል ብዬ አላስብም ነበር።
እሱን ደግሞ በለው።
በጣም ፈርቼ ነበር።
አብቅቷል፣
በጣም ፈርቼ ነበር።
አብቅቷል። አሁን ሄጄ መልካሙን ዜና ለኩብራ ላብስራት።
አይ ቆይ፣ ከከፍተኛ ክትትል ይወጣል ብሎ አልነገረንም።
ኤሚር በደንብ ተንፍስ እስኪ። ኩብራ ያንተን ድጋፍ ትፈልጋለች። ለእሷ ስትል ጠንካራ መሆን አለብህ። ሁሉም ነገር ይስተካከላል። እንደ ደከመህ አውቃለሁ፣ ግን አሁን እዚህ ጋር ትንሽዬ ልጅ አለች። በቃ ሄጄ ልንገራት።
ሁሌም ከኔ በላይ ጠንካራው አንተ ነበርክ። ሁሌም ጀግናው አንተ ነበርክ።
አሁንም እንደዛው ነው። እዚህ ጋር ተኝተህ ከሞት ጋር እየተፋለምክ ነው እና እንዲህ ሆነህ ሳይህ እጅግ በጣም ነው የፈራሁት። ዩጊት፣ አንተ አንድ ነገር ብትሆንብኝ ብታይ ቆንጆ የሆነች ሴት ልጅ ተወልዳልሃለች። በእርግጥ በጣም ትንሽ ናት። እና አንተ ታስፈልጋታለህ። እኔም ካላንተ ልኖር አልችልም። እባክህ ከዚህ ሰመመን ንቃ። በጣም ታስፈልገናለህ። በጣም ዩጊት።
ልጄ እንዴት ነው የምከፍተው? የኔ ሚጢጢ ቆንጆ እኮ ነሽ፣ አታልቅሺ የኔ ትንሽዬ ልጅ። እኔን ስላልተውሽኝ አመሰግናለሁ። እና አታስቢ እሺ። አባትሽም ደህና ይሆናል፣ ወደ ቀድሞ ጤንነቱ ይመለሳል። አንቺ ከዚህ ማሞቂያ ከወጣሽ በኋላ አባትሽ ወደ ቀድሞ ጤንነቱ ይመለሳል፣ ወደ እቅፉ ያስገባሻል። እሺ። አባትሽ እጅግ በጣም ነው የሚወድሽ የእኔ ትንሽዬ ልጅ። እባክሽ አሁን አታልቅሽ የኔ ልጅ።
ኦ ሲቤል፣ በስተመጨረሻ መጣሽ።
አዎ መጥቻለሁ ወይዘሪት ኬቭሰር። ታጥቤ ልብሴን መቀየር እፈልጋለሁ። ኩብራም ልብስ አምጪልኝ ብላኛለች። ለደሪያም መውሰድ አለብኝ።
እና የተተኮሰበት ወጣቱ ልጅ ሁኔታው እንዴት ነው? እስኪ አረፍ በይ።
እንግዲህ ጥይቱን አውጥተውለታል እና ደህና ይሆናልም ብለውኛል። አሁንም ግን አሁን አስጊ የሆነ ሁኔታ ላይ ነው ያለው እና ደግሞ ልጁም ተወልዳለታለች።
ደህና ይሆናል። ሁላችሁም ይሄንን ቀን ታልፉታላችሁ። ሁሉም ነገር ደህና ይሆናል የኔ ውድ።
ስለ እሱ ልነግራቸው አልችልም ወይዘሮ ኬቭሰር፣ ታውቂያለሽ፣ እነሱ አጠገቤ ስላሉ ማልቀስ ሁላ አልቻልኩም።
ዩጊት እባክህ ንቃ። ሴት ልጅ አለች። እንዴት ደስ የምትል ልጅ እንደሆነች ማየት አለብህ። እና ደግሞ ጠረኗ ልዩ ነው። በትንሹም ቢሆን አንተን ትመስላለች።
አብራችሁ ብዙ ደስ የሚሉ ጊዜያት ታሳልፋላችሁ። እንዴት ግር ይላል። ልጅ አለን ዩጊት፣ እኔ እናንተ አንድ ላይ ወለድናት ልጅ አለች። እናም አሁን ለምን ከአንተ ጋር ፍቅር እንደያዘኝ ተረድቻለሁ። እባክህ ንቃ። ከፈለግ ከሌላ ሴት ጋር ፍቅር ጀምር። የፈለግከውን ሰው ውደድ፣ ግን ብቻ በሕይወት ኑር እባክህ።
Hello አቶ ሳርፕ፣ ለተወሰኑ ቀናቶች እረፍት ፈልጌ ነበር።
ምን ተፈጠረ? ድምፅ ልክ አይደለም።
ወንድሜ በጥይት ተመቶ አሁን ሆስፒታል ተኝቶ ነው ያለው።
ምን አልከኝ ኤሚር? እና አሁን እንዴት ነው? ደህና ነው?
ቀዶ ሕክምና ተደርጎለታል፣ ግን አሁንም በደንብ አልተሻለውም። ምንም አያስተማምንም።
በጣም አዝናለሁ። በትክክል ምንድን ነው የተፈጠረው? ማለቴ ማን የተኮሰበት?
ሰፈራችን ውስጥ ያለ አንድ ሰው ነው። እንደውም አባቴም በሱ ምክንያት ነው ራሱን ያጠፋው አቶ ሳርፕ።
ችግር የለውም። አንተ ከወንድም ጋር ሁን። ለሂሳብ ክፍል ደውልላቸውና በሆስፒታል ወጪ ምንም እንዳትቸገር ገንዘብ እንዲልኩ ነግራቸዋለሁ። ስለ ገንዘብ መጨነቅ የለብህም። እሺ
አይ ችግር የለውም። ለእሱ አይደለም የደወልኩት አቶ ሳርፕ።
እሺ። እንግዲህ ግን የሚያስፈልግ ነገር ካለ ደውልልኝ። ሰምተኛል አይደል?
እሺ፣ አመሰግናለሁ።
እዛ ጋር ዝም ብሎ ተኝቷል። ደሪያ በፈጣሪ ልክ በቃ እንደ ሞተ ሰው።
ምንድን ነው የምታወሪው ኩብራ? በፈጠረሽ ኧረ እባክሽ ተይ። ምን ሆነሻል?
የተፈጠረው ነገር በሙሉ በእኔ ነው። እኔና ዩጊት አብረን ባንሆን ኖሮ አባቴ እንደዚህ አይነት ነገር አያደርግም ነበር።
ኧረ ተይ እባክሽ ኩብራ። እንደዛ ቢሆንማ ይቺን የመሰለች ቆንጅዬ ልጅ አትወልጅም ነበር።
ያሳዝናል። አሁን ልጄ በአያቷ ምክንያት አባት ላይኖራት ነው።
አህ ሲቤል እንኳን መጣሽ። በእናትሽ ነይ እዚህ ጋር አግዥኝ እባክሽ። እኔ ኩብራ ለቅሶ ሊያሳብደኝ ነው። ይኸው ከቅድም ጀምሮ እየተነፋረቀችብኝ ነው።
ኩብራ ይኸውልሽ፣ ሁሌም ቢሆን መልካም ነገር ነው ማሰብ ያለብን። እሺ ውዴ፣ መጥፎ ነገር ብቻ አታስቢ። እሺ አይደል?
በትክክል።
ቅያሬ ልብስ አምጥቼልሻለሁ። ደሪያ፣ ላንቺም እንደዛው አምጥቼልሻለሁ። የልጅቷን ቦርሳ እዚህ መጥቷል። ስለዚህ አሁን በቃ ኑሯችን በይፋ ሆስፒታል ሆነ ማለት ነው። ሴቶች።
ወይዘሪት ኩብራ ልጅሽ ናፍቃለች። አሁን የሷ ሰዓት ነው።
ነይ እኛ ከዚህ እንውጣ ሲቤል፣ ምክንያቱም ልጅየው ከእናትየዋ በላይ ነው የምታለቅሰው።
እባካችሁ አብራችሁኝ ኑ።
ስሚ ደሪያ፣ አንቺ አብረሻት ሂጂ፣ እኔ እዚህ ቦታውን አስተካክለዋለሁ። እሺ።
ውይ አምላኬ ሆይ ተመልከቱልኝ ብቻ ይቺን ልጅ ልክ ጸባይኛ ጥሩ ልጅ እንደሆነች ነገር እያደረጋት ነው። በይ ነይ።
የማትነቃው እኔን ለማሳበድ ነው አይደል? እየፈተንከኝ ነው። ወደ አንተ ጋር እንድመጣ ፈልገ እንደምወድህ ለማየት ብለህ አይደል? ደደብ ወይም እውር ነህ እንዴ?
ባልወድ ኖሮ ለምን ብዬ ነው አስሬ የማመነጫጭቅ? ከማንም ሰው ፍቅር የሚባል ነገር ይዞኝ አያውቅም። ስሜቱንም አልለመድኩትም። እንደዚህ ስሆን ይሄ የመጀመሪያዬ ነው። ነገሮችን በተለየ መልኩ ባደርጋቸው ምኞቴ ነበር። እጄን ያዢ ስትለኝ ብይዘው ምኞቴ ነበር። አብሬ ከዚህ ሀገር ብጠፋ ምኞቴ ነው። ግን እኔ አሁን እየለመንኩ ነው። ዩጊት ንቃና ከዚህ እንውጣ። ዩጊት እባክህ አይኖችህን ግለጥ። እንደ በፊቱ እየኝና እምልልሃለሁ። እኔም በፍቅር አያለሁ።
ሲቤል፣ ምን እየተካሄደ ነው?
ምንም።
ስለ ዩጊት ተጨንቀሽ ነው?
አይ ማለቴ እኔ ኩብራ ስለ ዩጊት ተጨንቃለች፣ ግን አሁን እሷ ልጇን ለማየት ወደ ማሞቂያ ክፍል ሄዳለች። እናም እንዲሁ ላየው ነው። ቻው።
ምንም ደህና አትመስልም። ይሄ ሌላ ነገር ነው።
ጥሩ ዜና ነው። ልናነቃው ነው እና ሁሉም ነገር እንዳሰብነው ከሄደ ዛሬ ማታ ከዚህ ክፍል እናስወጣዋለን።
በጣም አመሰግናለሁ። በጣም አመሰግናለሁ። አመሰግናለሁ።
እንድጨምርልህ ትፈልጋለህ?
አይ እሱ ይበቃኛል፣ በቂ ነው። አመሰግናለሁ። ኤስሬፍ፣ ኤስሬፍ፣ ጥሩ ዜና እንዳመጣህልኝ ተስፋ አደርጋለሁ።
ጥሩ ዜና ነው ወንድሜ። ዩጊት ከከፍተኛ ክትትል ክፍል ወጥቷል። ወደ ሌላ ክፍል ሊያዘዋውሩት ነው።
ስለዚህ ከሞት ጋር ተፋልሞ አሸነፈ በለኛ። እንደዚህ ነው አንበሳው። እንደሚተርፍ አውቄ ነበር።
ወንድሜ በቃ እኔ ልሂድ።
ሄደን ልንጠይቀው ይገባል።
አዎ ልክ ነሽ፣ ግን አሁን አይደለም። ቆየት ብለን።
እባካችሁ ብዙ አታድክሙት። ገና ከከፍተኛ ክትትል መውጣቱ እንደሆነ ታውቃላችሁ።
እሺ፣ አመሰግናለሁ። በቃ እኔ አሁን ውስጥ ልገባ ነው። እሺ። እና ታዲያ መልካሙን ዜና እኔ ላብስረው ወይስ አንቺ ትነግሪዋለሽ ኩብራ?
አይ ይቅር፣ አሁን ስለ ልጁ ባንነግረው ይሻላል። ምን አይነት ስሜት እንደሚሰማው አናውቅም። ሲሻለው እንነግረዋለን። እኔ ለተወሰነ ቀን ገብቼ ባላየው ጥሩ ነው። ሆዴን ካየ መውለዴን ያውቃል።
እሺ።
በቃ አሳውቁኝ።
ወንድምህን አታስጠብቀው። በል ፍጠን ግባ።
እሺ እሺ።
እኔ ገብቼ ባላየውስ? ማለቴ ችግር የለውም ባልጠይቀውም አይደል?
አአ ለምን?
ብዙም አንቀራረብም።
ምን ማለትሽ ነው ውዴ? ከቅርብ ጓደኞች ውስጥ አንዷ ነሽ። ውስጥ ገብተሽ እንዴት እንደሆነ እዩ እንጂ።
የልጁ እናት እንኳን ገብታ ልታየው አልፈለገችም። እዚህ የሆስፒታሉ አየር ሊያሳምመኝ ነው። ቤት ሄጄ ትንሽ አረፍ ልበል።
ገባኝ ገባኝ። አሁን ደክሞሻል። ያው ሞልቃቃ ስለሆንሽ ትንሽ ስራ ነው የሚያደክምሽ። የቀለድኩ ነው ባክሽ፣ አይዞሽ።
ደውልልሻለሁ።
እሺ ቻው፣ ደህና ሁኑ።
እንደ እብድ አድርጎኝ ነበር ታውቃለህ። የሆነ ነገር ትሆናለህ ብዬ በጣም ፈርቼ ነበር ታላቅ ወንድሜ።
ታላቅ ወንድሜ እንደሱ ብለህ ከጠራኝ ረጅም ጊዜ ሆኖታል። አታስብ፣ አሁን እሱ ምንም ለውጥ የለውም።
አንድ ነገር ልንገርህ፣
ምንድን ነው እሱ?
ድሮ የምንጠየቀውን ታስታውሳለህ? ማንን ነው አስበልጣችሁ የምትወዱት የምንባለውን እናትህን ወይስ አባትህን? እኔ ግን አስበልጬ የምወደው አንተን ነው።
በሉጣ ከዚህ። እዚህ ትርኢት እንድፈጥር አታድርገኝ።
በቶሎ የተሻለ እንደሆነ እያየው ነው።
አዎን። ሳዱላ እስካሁን አልተያዘም?
አይ፣ ፖሊሶች እየፈለጉት ነው።
ጥሩ ጥሩ። በደንብ ይሻለኝና እኔው ራሴ ነኝ በእጅ አንቄ የምገለው።
መቼ ነው ግን ቀልብ የምትገዛው? ከሞት እኮ ነው የተረፍከው።
መቼም ቃታውን ለሳበው ሰው እያዝንህለት አይደለም አቶ ጠበቃ።
የኔ ልጅ ቆንጅዬ ነሽ አይደል? በጣም ቆንጆ ነሽ። አንቺም በቅርብ ከዚህ ትወጫለሽ። ትንሽዬዋ ልጄ በጣም በቅርቡ። እሺ። ኦ በጣም በቅርቡ እቅፌ ውስጥ ትገቢያለሽ። ልጄ እንዴት ቆንጆ እንደሆንሽ ታውቂያለሽ? የኔ ሚጢጢ፣
የምታምር ልጅ።
የኔ ቆንጆ፣
አባትሽ ይሻለዋል። እሺ።
የኔ ውድ፣ በጣም ነው እሺ የምወድሽ።
እና በቅርቡ አንድ ላይ ትሆናላችሁ።
በዚህ ዓለም ላይ እንዳንቺ አይነት ቆንጆ የለም።